እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች በያላችሁበት እንደምን አመሻችሁ። አሜን። በይቅርታው በቸርነቱ እስከዚህ ሰዓት ድረስ በሕይወት በጤና የጠበቀን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። እንግዲህ ያው ለተፈጠረው የቴክኒክ ችግር በድጋሚ ይቅርታ ጠይቃለሁ። እንግዲህ ያው ባለፈው እንደተነጋገርነው መጀመሪያ ላይ ይህንን ጉባኤ ስንጀምር እንግዲህ አሁን 42ኛ ጉባኤያችን ላይ ነን። ዛሬ የተመረጡት ርዕሶች እንግዲህ 41 ጉባኤ ወጥቷቸዋል ማለት ነው። እነዛን ርዕሶች ባለፈው ጊዜ እንደጨረስን ተነጋግረናል። በቀጣይ ርዕሶች የምትመርጡባቸው መጠይቁን አዘጋጅተን ልካለን ብለናል እና እሱ ምናልባት መሸጋገሪያ የሚሆን አንድ ትምህርት እንማርና ከዛ ደግሞ በቀጣይ ደግሞ እናንተ ወደምትመርጡት ርዕሶች እንሻገራለን። ምናልባት ያው ዛሬ የምንጀምረው ዛሬና የሚቀጥለው መርሃ ግብር ሁለት መርሃ ግብር ሊፈልግ ይችላል። እንደ እግዚአብሔር ፈቃድ እንግዲህ እንድንማርበት ያሰብኩት አረጋዊ መንፈሳዊ ድርሳን 29ን በጋራ እንድንመለከተው ነው። ይሄ ክፍል በእንተ ንስሐ፣ ስለ ንስሐ አረጋዊ መንፈሳዊ የሚባለው አባት ያስተማረው ትምህርት ነው። ሙሉ ድርሳኑ ይሄ ሙሉ 29ኛው ድርሳን የሚናገረው በጣም በጥልቀት ስለ ንስሐ ነው። የመንፈሳዊ ገዳማዊ ባህታዊ አባት ስለ ንስሐ በጣም ሰፋ አድርጎ አስተምሯል። ሰፊ ትምህርት ነው እና ይሄ ድርሳኑ አባቶቻችን ተርጉመው እንዳስቀመጡት ከዛ ላይ እንመለከታለን። ወደ ሌላ ቦታ ሳንሄድ ማለት ነው። እዛው እዚሁ ክፍል ላይ በድርሳን ውስጥ የታላቅ አባት እንግዲህ ንስሐን ሰፋ አድርጎ ስለሚያስተምር አብረን በጋራ እያነበብን፣ እየተመለከትን፣ እያብራራን፣ እየተነጋገርንበት እንሄዳለን ማለት ነው። ስለዚህ ዛሬ እግዚአብሔር እንደፈቀደልን መጠን የተወሰነውን ክፍል እንመለከታለን። እንግዲህ አረጋዊ መንፈሳዊ የሚባለው መጽሐፍ ትንሽ መግቢያ ለመስጠት ያህል በቤተ ክርስቲያናችን አራት የመጻሕፍት ትርጓሜ ጉባኤያት አሉ። እነዚህ መጻሕፍት አንደኛው መጻሕፍተ ብሉያት ይባላል። የብሉይ ኪዳን መጻሕፍት ናቸው። እንግዲህ ያው ከኦሪት ዘፍጥረት ጀምሮ እስከ ነቢያቱ መጻሕፍት ድረስ ያለው ማለት ነው እና እነዚህ የብሉይ ኪዳን መጻሕፍት፣ መጻሕፍተ ብሉያት፣ በቤተ ክርስቲያናችን እንግዲህ ዋና መጻሕፍት ተብለው የሚቆጠሩት በትርጓሜ ቤት፣ በአብነት ትምህርት ቤቱ፣ በመጻሕፍት ጉባኤ ቤት ትምህርት የሚሰጥባቸው ዋና የምስክር መጻሕፍት የሚባሉት እነዚህ ናቸው። የመጀመሪያው እንግዲህ ከመጽሐፍ ቅዱስ የብሉያት መጻሕፍት ናቸው። ሁለተኛው ሐዲሳት፣ መጻሕፍት ሐዲሳት የሐዲስ ኪዳን መጻሕፍት ናቸው። ከወንጌል አንስቶ እስከ ራእየ ዮሐንስ እንዲሁም ደግሞ ሌሎቹ ስምንቱ መጻሕፍት ማለት ነው እና እነዚህ የሐዲስ ኪዳን መጻሕፍት ስምንቱ የቀኖናን መጻሕፍት ጨምሮ መጻሕፍተ ሐዲሳት ይባላሉ። ሌላው ትልቁ ክፍል መጻሕፍተ ሊቃውንት ነው። ይሄ እንግዲህ በሃይማኖተ አበው ላይ የተለያዩ ሊቃውንት የጻፏቸው ድርሳናት፣ ተግሳጾች፣ እነ ዮሐንስ አፈወርቅ፣ ሌሎችም አባቶች የጻፏቸው የሊቃውንት መጻሕፍት የያዘ ክፍል ነው። ሌላውና ይሄ አረጋዊ መንፈሳዊ ያለበት ክፍል መጻሕፍተ መነኮሳት የሚባለው ነው እና ከመጻሕፍተ መነኮሳት ውስጥ እንግዲህ ሶስት መጻሕፍት ናቸው ያሉት። ፊልክስዩስ የሚባል አለ፣ ማር ይስሐቅ የሚባል አለ፣ አረጋዊ መንፈሳዊ አንዱ ነው ማለት ነው። ስለዚህ ያው በቤተክርስቲያናችን እንደ ዋና ምስክር ከሚታዩ መሰረታዊ ከሚባሉት መጻሕፍት ውስጥ አንዱ መጽሐፍ ነው ማለት ነው። አረጋዊ መንፈሳዊ ክፍሉ ከመጻሕፍተ መነኮሳት ነው።
በመጻሕፍተ መነኮሳት ውስጥ ሶስት መጻሕፍት ናቸው ያሉት፣ ፊልክስዩስ፣ ማር ይስሐቅ እና አረጋዊ መንፈሳዊ። እንግዲህ ይሄ አረጋዊ መንፈሳዊ መግቢያው ላይ እዚህ እንግዲህ ወደ ታሪኩ ብዙ አንሄድም፣ እኛ መልእክቱን ስለሆነ የምንመለከተው። በመግቢያው ላይ፣ በመጽሐፉ መግቢያ ላይ እንደተጠቀሰልን ይሄ አረጋዊ መንፈሳዊ ከወንድሙ ከዮሐንስ እንዲሁም ከሌሎች የቀረቡለትን ጥያቄዎች መሰረት እያደረገ ምላሽ የሰጠባቸው ድርሳናት ናቸው ማለት ነው። እና ይሄኛውም አሁን እኛ የምንመለከተውም ክፍል ንስሐን በተመለከተ የቀረበለትን ጥያቄ መነሻ አድርጎ ያስተማረው ትምህርት ነው ማለት ነው። ይሄ አባት ታላቅ አባት ነው። ወደ ምናኔም ከመግባቱ በፊት ፍጹም ራሱን በትህትና ዝቅ አድርጎ የሚኖር፣ ብዙ የተማረ አዋቂ ቢሆንም ራሱን ዝቅ አድርጎ የሚኖር፣ መጻሕፍትን ጽፈህ ስጠን ሲሉት እኔ ብራናውን ፍቄ ቀለሙን አዘጋጅቼ እሰጣለሁ እንጂ መጻሕፍት እንዴት መጽሐፍ ይሆንልኛል እያለ ራሱን በትህትና የሚያዋርድ፣ ዝቅ የሚያደርግ፣ ቀድሰህ አቁርበን ሲሉት ጥላውን ይዛለው ቃጭሉን እመታለሁ እንጂ እንዴት ቀድሼ አቆርባለሁ እያለ ራሱን ዝቅ የሚያደርግ አባት ነው። እና እንግዲህ ከዕለታት በአንድ ቀን ያው ቅዳሴ እንዲገባ ግድ ባሉት ጊዜ በሚቀድስበት ሰዓት ከፍሬ ቅዳሴ ላይ ሲደርስ መስዋዕቱ ተለውጦ በአምሳለ በግ ጌታ እንደተሰዋ ሆኖ ታይቶታል። እና ይህንን ምስጢር ሲያይ ሲመለከት እንግዲህ ከሰው ሳልለይ ይህን ያህል ምስጢር ከተገለጠልኝ ከሰው ተለይቼ በዓት ዘግቼ ብኖርማ ምን ያህል እግዚአብሔር ብዙ ምስጢር ይገልጥልኝ አይደለም ብሎ ወደ ብሕትውና የገባ አባት ነው። እና በብሕትውና በተጋድሎ የኖረ፣ በጾም ጸሎት ጸንቶ የኖረ አባት ነው። የሚጽፋቸውም የሚያዘጋጃቸውም እንግዲህ እነዚህ መጽሐፉን ስትመለከቱ በጣም ጥልቅ የሆነ መንፈሳዊ ምክር የሚሰጡ መጻሕፍቶችን ነው። እና የደረሰበትን የቅድስና ሕይወት የነበረውን የመንፈስ ልዕልና የሚያሳዩ ናቸው መጻሕፍቶቹ ራሳቸው ማለት ነው። እና ይሄ ታላቅ አባት ያዘጋጀው መጽሐፍ ነው። እንግዲህ ወደ ክፍሉ በቀጥታ ነው የምንሄደው። ይሄ 29ኛው ድርሳን ስለ ንስሐ ነው የሚናገረው። እንግዲህ ስለ ሌሎች ስለ ብዙ ነገሮች በዚህ በድርሳናቱ ላይ ብዙ ጽፏል፣ ብዙ አስተምሯል። እንግዲህ ያው እኛ የተሰበሰብንበት ዋና ዓላማም ያው ንስሐ ሕይወት ስለሆነ የንስሐውን ድርሳን፣ ንስሐ ላይ በንስሐ ዙሪያ የጻፈውን ድርሳን መልእክት ነው የምንመለከተው ማለት ነው። እንግዲህ ሲጀምር ምንድን ነው የሚለው? ወካዕበ ዘአረጋዊ ቅዱስ ኀበ እኁሁ ዘኀሠሠ እምኔሁ ከመ ያርእዮ ዘከመ እፎ ይትከሀላ ለንስሐ ከመ ታንጽሕ ወታጽሪ ነፍሰ እንተ ቈሰለት ወረኵሰት በኃጢአት ድኅረ ልደታ እምጥምቀተ ክርስትና ቅድስት። እንግዲህ ቅድስት ከምትሆን፣ ልዩ ከምትሆን ከክርስትና ጥምቀት፣ መንፈሳዊ ልደትን በጥምቀት ሰው ካገኘ በኋላ በነቢብ በገቢር በሐልዮ ኃጢአት ሰርታ የበደለች ነፍስን እንዴት ንስሐ ማንጻት ማጥራት ይቻላታል? እንዴት ይቻላታል የሚል ጥያቄ ነው የቀረበለት። እና ንስሐ እንዴት ነው አንድ በኃጢአት የረከሰን ሰው፣ ምክንያቱም የመጀመሪያው ትልቁ ልደታችን ምንድን ነው? ጥምቀት ነው። በጥምቀት ያገኘነው ነው አይደለ? በጥምቀት የልጅነት ጸጋን ተቀብለናል። እስከዚያች ሰዓት ድረስ ምናልባት አዋቂ ሆነን የምንጠመቅ ከሆነ እስከዚያች ሰዓት ድረስ የሰራነው ኃጢአት ሁሉ በጥምቀት ይደመሰሳል። ጥምቀት ኃጢአትን ያስተሰርያል። በዚያች ሰዓት የሚጠመቁ ሰዎች ሁሉ ከእናታቸው ማህፀን እንደወጡ ሕፃናት ነው የሚሆኑት፣ በጥምቀት ስርየተ ኃጢአት ስለሚገኝና በጥምቀት ከኃጢአት ከርኩሰት የነጹ የጸዱና መንፈሳዊ ልደትን የተወለዱ፣ በጸጋ ከእግዚአብሔር የተወለዱ ሰዎች ይህንን ጸጋቸውን ክብራቸውን በኃጢአት ምክንያት ቢያስነጥቁ፣ እንደገና በኃጢአት ቢጎሰቁሉ፣ በኃጢአት ቢረክሱ እንዴት ነው ንስሐ የምታጠራቸው፣ የምታጥባቸው፣ የምታነጻቸው? እንዴት ወደ ቀደመ ክብራቸው ልትመልሳቸው ትችላለች ንስሐ እንዴት በጥምቀት የተገኘውን የልጅነትን ጸጋ ትመልሳለች ንስሐ የሚል ጥያቄ ነው የቀረበለት። ምክንያቱም ንስሐ እኛ ወደ ካህኑ ቀርበን ኃጢአታችንን ተናዘን ካህኑ እግዚአብሔር ይፍታ የሚልበትና ከኃጢአት እስራት የምንፈታበት ስርዓት ነው አይደለም? ባለፈው በስፋት እንዳየነው። እና እንዴት በዚህ ስርዓት ሰው ያንን ያጣውን ያንን ትልቁን ጸጋውን ክብሩን እንዴት መልሶ ማግኘት ይችላል የሚል ጥያቄ ነው የቀረበው ማለት ነው። እና አረጋዊ መንፈሳዊ ይመልሳል ማለት ነው። ለእመ ኮንከ ትብለኒ ኦ እኁየ በእፎ ይትከሀላ ለንስሐ ሐድሶተ ብእሲ ዘጠለቀ ወማሰነ በኃጢአት። እንግዲህ በኃጢአት የጠፋን፣ የማሰነ፣ በኃጢአት የተዳደፈ፣ በኃጢአት የታለለን ሰው ንስሐ እንዴት ማንጻት እንዴት ይቻላታል ብለህ ብትጠይቀኝ እንዲህ አድርጌ መልስልሃለሁ ብሎ ነው አሁን መግቢያውን የሚሰጠን። እና ተዘከርኬ ወርኢ ዘቀዳሚ ክዋኔሁ ማእቴ ተፈጥረ ውእቱ። አሁን የመጀመሪያ አረጋዊ መንፈሳዊ ስለ ንስሐ ሲያስተምር የሚያቀርበው ምሳሌ አለ። ይሄ ያለ አባቶቻችን ልማዳቸው ነው። ይህንንም ከየትም አልወረሱትም፣ ከጌታ የተማሩት ነው። ጌታም ሲያስተምር የሚያስተምረው በምሳሌ ነው። ምሳሌ ያስቀምጣል፣ ምሳሌውን ያብራራል። ከዛ በኋላ የምሳሌውን ትርጉም ይናገራል። ይህም አባት ያንን መንገድ ነው እና ይሄ ለቀረበለት ጥያቄ አስቀድሞ ምንድነው የሚያቀርበው? ምሳሌ ነው የሚያቀርበው። ተዘከርኬ ወርኢ ዘቀዳሚ ክዋኔሁ ማእቴ ተፈጥረ ውእቱ። እንግዲህ ይሄ በኃጢአት የታለለ፣ በኃጢአት ያደፈ ሰውነትን ንስሐ እንዴት ማንጻት፣ መቀደስ፣ ማጽዳት ይቻላታል ላልከው መጀመሪያ አኳኋኑን አስብ። እንዴት እንደተፈጠረ ያ ሰው አስብ። እንዴት ነው የተፈጠረው? አኮኑ እምግብር ሕጹጽ ወምኑን በውስተ ከርስ ጸቢብ ዘጽልመት። አሁን ሰው የሚፈጠርበትን ስጋዊ ልደቱን ነው የሚነግረን። መጀመሪያ ምሳሌ አድርጎም የሚያቀርበው ሰው በስጋዊ ልደት የሚወለድበትን መንገድ ነው። ከተናቀ ተርታ ከሚሆን ከወንድ ዘር ነው ሰው የሚገኘው መፈጠሩንና እንደገና በማይታይ ጸቢብ ጠባብ በሆነ ማህፀን ውስጥ ሰው እንዴት እንደተገኘ አስብ። ምሳሌውን በደንብ ተረዱት። ሰው የተገኘው ከአባቱ አብራክ ዘር ተከፍሎ በማይታይ ማህፀን ውስጥ፣ ጠባብ በሆነ ማህፀን ውስጥ፣ ጨለማ በሆነ ማህፀን ውስጥ ገብቶ ነው ሰው የሚፈጠረው። ይሄ ክቡር ሰው የሚፈጠረው። ተዘከር ካዕበ ከመ አስተዋደደቶ ጸጋሁ ለአምላክነ እማየ ፍትወት ጽይት በውስተ ከርስ ዘጽልመት በኩሉ ኑባሬ ተስዓተ ወርኃ። እንግዲህ አሁን 9 ወር ኑሮ ሊወለድ በማይታይ ማህፀን እንግዲህ ከወንድ አብራክ ዘር ተከፍሎ ያ ከሚያጸይፍ ዘር የተከፈለው በእግዚአብሔር ጸጋ በዛ ጠባብ በሆነ በሴት ማህፀን ውስጥ ገብቶ እንዴት እንደተወለደ አስብ። ይህንን ያደረገው ምንድን ነው? አሁን ያ የተናቀ ጽይት ብሎታል፣ ከሚያጸይፍ ከወንድ ዘር እና ጠባብ ጨለማ በሆነ በሴት ማህፀን ውስጥ ሰው እንዲፈጠር ያደረገው ምንድን ነው? ጸጋሁ ለአምላክነ የሚለው ነው። እንግዲህ እዚህ ላይ ያነሳል። የእግዚአብሔር ጸጋ ነው፣ የአምላክ ጸጋ ነው። ያቺ የአምላክ ጸጋ ምን አደረገች? ወአስተናበረት ጠባይአቶ፣ ህዋሳቱን እንዲያያዙ አደረገች። ያ ከወንድ ዘር እንግዲህ ከተናቀ ተርታ ከሆነ ከወንድ ዘር በሴት ማህፀን ውስጥ ህዋሳት እንዲይዝ አደረገች የእግዚአብሔር ጸጋ። ወአውፅአቶ ኀበ ብርሃነ ዝንቱ ዓለም፣ የዚህን ዓለምን ብርሃን ወደ ማየት አወጣችው። እንግዲህ በእናት ማህፀን ውስጥ 9 ወር ከ5 ቀን በዛች ጠባብ ማህፀን፣ ጨለማ በሆነች ማህፀን ውስጥ ያ ህፃን ቆይቶ ከ9 ወር በኋላ ብርሃን ወደሆነ ወደዚህ ዓለም ይወጣል። ፍጹመ መልክ፣ በመልክ ፍጹም አድርጋ ያቺ የእግዚአብሔር ጸጋ ፍጹም መልክ እንዲኖረው አድርጋ፣ አሁን እኛ ሙሉ ህዋሳት ያለው፣ ሙሉ መልክ ያለው፣ ሙሉ ሰው አድርጋ ታዘጋጀዋለች።
ቤት ውስጥ ጨለማ በሆነው ጠባብ ማህፀን ውስጥ በመልክ ፍጹም አድርጋ ታወጣዋለች። ወንጹሐ ወሰናየ ወፍቁረ፣ ንጹሕ ያማረ የተወደደ አድርጋ ታወጣዋለች። አሁን ተመልከቱ እንግዲህ ሰው የሚወደድ ያማረ መልካም የሆነ መልክ ከየት ነው ያገኘው ካልን ጽዩፍ ከሆነ፣ ጽዩእ ከሆነ፣ ከተናቀ ተርታ ከሚሆን ከወንድ ዘር፣ የት ውስጥ ነው የተፈጠረው? ጨለማ ጠባብ ከሆነ በሴት ማህፀን ውስጥ ነው የተፈጠረው። ይህንን ማን ነው የሚያደርገው? የአምላክ ጸጋ ነው ብሎ ይህንን ምሳሌ አድርጎ ያመጣል። አሁን ይህን ምሳሌው እንዴት አድርጎ ከንስሐ ጋር እንደሚያያይዘው ልብ ብላችሁ ተመልከቱ። ከማሁኬ ዘአማሰነ ንጽሕናሁ እምድኅረ ጥምቀተ ክርስትና ቅድስት በምግባረ ሰይጣን። አሁን በሰይጣን ስራ ቅድስት ከምትሆን ጥምቀተ ክርስትናው በኋላ ንጽህናውን ያሳደፈ ሰው፣ ንጽህናውን ያሳደፈ ሰው፣ ልጅነት ከሚገኝባት ጥምቀት በኋላ በሰይጣን ግብር ተስቦ ንጽህናውን ያፈረሰ ሰው ልክ እንደዚሁ ነው ይላል። ወረስሐ ወማሰነ በኩሉ አበሳ ወርኩስ፣ በልዩ ልዩ ኃጢአት በርኩሰት ያደፈ ሰው እንዲህ ነው። ወቆሰለ በኃጢአት፣ በገቢረ ኃጢአትም የቆሰለ ሰው፣ በኃጢአት የቆሰለ ሰው ሶበ ይትወለድ ዳግመ እማኅፀነ ንስሐ ማኅዘኒ ወጽልመት ይወፅእ ኀበ ብርሃነ ዓለም መንፈሳዊ ዘተወፈየ ምስጢራቲሁ በጥምቀተ ክርስትና ቅድስት ይላል። ዳግመኛ አሁን ያቺን ማህፀን፣ የሴት ማህፀንን የምን ምሳሌ አድርጎ ነው ያቀረበልን? የንስሐ ምሳሌ ነች። የንስሐ ምሳሌ ነች። ያቺ ጽንሱ የሚቀመጥበት ማህፀን ከዚህኛው ዓለም ጋር ሲነጻጸር ጨለማ ነው፣ ብርሃን የሌለበት። እንደዚህ ሁሉ ከምታሳዝንና ጨለማ ካለባት ከማህፀነ ንስሐ የተወለደ ሰው ልጅነት በሚገኝባት፣ ቀድሞ በተጠመቀባት፣ ተጠምቆ ልጅነት ባገኘባት በጥምቀት፣ መንፈሳዊ ምስጢር ገንዘብ ባደረገባት በጥምቀት ያገኘውን ጸጋ እንደገና ይዞ ወደ መንግስተ ሰማያት ወደ ብርሃን ይወጣል። ለምንድን ነው አሁን ንስሐን፣ አሁን የሴትን ማህፀን በምንድን ነው የመሰለልን? ማህፀነ ንስሐ። ንስሐም ልክ እንደዚሁ እንደ ማህፀን ተመስላለች። ማሕዘኒ ብሏታል፣ የምታሳዝን ብሏታል። ምክንያቱም ወደ ንስሐ ሲገባ አንድ ሰው እያዘነ ነው፣ እየተጸጸተ ነው። ባለፈው ስለ ንስሐ ስንነጋገር እንዳነሳ ደረቱን እየደቃ ነው፣ እየመታ ነው፣ ራሱን በትህትና እያዋረደ ነው አይደለ? በአትሕቶ ርእስ ነው የሚቀርበው። እየወደቀ እየተነሳ ነው የሚቀርበው። እንባውን እያፈሰሰ ነው የሚመጣው ወደ ንስሐ ሲመጣ። ለዚህ ነው ከምታሳዝን ያለው። እንደገና ሌላ ምንድን ነው? ማሕዘኒ ወጽልመት ብሏታል አይደለም? ጽልመት የተባለችው ለምንድን ነው? ንስሐ ሰው ንስሐ ሲገባ እውነተኛው ንስሐ ባለፈው ስንነጋገር የቅዱሳን አባቶቻችንን ንስሐ ስንመለከት ደጅ ዘግተው ከሰው ተለይተው በበዓት ተወስነው ነው ንስሐ የሚገቡት። ያንን የሚያመለክት ነው። እና በፍጹም ሐዘን ሆነው ጥሬ እየቆረጠሙ ጥቂት ውሃ እየጠጡ ነው ንስሐ የሚገባው፣ እውነተኛው ንስሐ ማለት ነው። እና አሁን ንስሐን ያቺ መከራ ባለባት ጨለማ በሆነችው ጠባብ በሆነችው በሴት ማህፀን መስሏታል። ከዛስ ወበከመ ዝኩ ዘርአ ፍትወት ምኑን ሶበ ይወድቅ ውስተ ምድር ርኅብት ወንጽሕት ወብርህት ይከውን ዘእንበለ በቍዔት። አሁን የወንድ ዘር እንግዲህ መጀመሪያ የተናቀው ተርታ የሆነው የወንድ ዘር ከምድር ላይ ሌላ ቦታ ላይ ቢወድቅ አካልን አያስገኝም። በማህፀን ውስጥ ካልወደቀ በስተቀር በውጭ ከወደቀ አካልን አያስገኝም።
በጥንተ ተፈጥሮ ንጽሕት ብሎታል፣ ብሪት ብሎታል የወንድን ዘር። ወኢይመስሎ ለአቡሁ ለእመ ኢቦአ ውስተ ከርስ ዘጽልመት ውስተ መካን ጸቢብ። እንግዲህ ወደማይታየው ጠባብ ወደሆነ ወደ ሴት ማህፀን ካልገባ በስተቀር የአባቱን መልክ ይዞ የሚወጣ ልጅን አያስገኝም፣ ልጅን አያስገኝም። ከማሁኬ ይላል ዘረስሐ ወማሰነ በኃጢአት፣ ልክ እንደዚሁም በኃጢአት የተዳደፈ ሰው ለእመ ኢቦአ ውስተ ማሕፀነ ንስሐ ዘጽልመት ወመቃአን ዘያደዊ ወያወርዙ ይከውን ክፉአ። ልክ እንደዚሁ መከራ ወዳለበት ጭንቅ ወደሚሆን ዘያደዊ ወደሚያሳምም ነው ያለው፣ ስጋን ወደሚያደክም፣ ወያወረዙ ነፍስን ወደሚያጸና ወደ ማሕፀነ ንስሐ ካልገባ መልኩ የተለወጠ የጠቆረ የከፋ እንደሆነ ይቀራል። ያ ዘር እንግዲህ የአባቱን መልክ የሚይዝ ልጅን የሚያስገኘው ወደ ማህፀን ሲገባ ነው። ወደ ማህፀን ካልገባ በስተቀር ግን እንዲሁ ከንቱ ሆኖ ይቀራል ነው። ልክ እንደዚሁ የተበላሸ ሆኖ ይቀራል። ልክ እንደዚሁ ወደ ማህፀነ ንስሐ ሰው በድሎ ኃጢአት ሰርቶ በኃጢአት ረክሶ ወደ ማህፀነ ንስሐ ካልገባ ልክ እንደዚሁ መልኩ እንደተለወጠ፣ ፊቱ እንደጠቆረ፣ እንደተጎሳቆለ ሆኖ ይቀራል። ግን ወኢይትማሰሎ ይላል ለአቡሁ ዘወለዶ እምከርሰ ጥምቀት ቅድስት፣ ቅድስት ከምትሆን ከጥምቀት፣ ከማህፀነ ጥምቀት፣ ከማህፀነ ዮርዳኖስ የሚወልደውን አባቱንም አይመስለውም፣ አይመስለውም። ወደ ማህፀነ ንስሐ ካልገባ በስተቀር አባቱን አይመስለውም። እንግዲህ የወንድ ዘር ከአባትየው አብራክ የተከፈለው የወንድ ዘር ወደ ሴት ማህፀን ሲገባ አባቱን በመልክ የሚመስል ልጅን ያስገኛል። ልክ እንደዚሁ ኃጢአት የሰራ፣ በደል የፈጸመ፣ በጥንተ ተፈጥሮ የተሰጠውን በጥምቀት ጸጋ መልሶ ያገኘውን ያን የእግዚአብሔርን መልክ የክርስቶስን መልክ በኃጢአት ያጠቆረ ያጠፋ ሰው አሁን እንደገና ወደ ማህፀነ ንስሐ ሲገባ ምን ይሆናል? የአባቱን መልክ ይዞ ይወለዳል። አባት የተባለ ማን ነው? ክርስቶስ። ስለዚህ ንስሐ ምንድን ነው የምታደርገን ማለት ነው? እንዲህ በኃጢአት ምክንያት በጥንተ ተፈጥሮም በጥምቀትም የተሰጠንን ጸጋ ስናጣ፣ መልካችንን ስናጠፋ፣ መንፈሳዊ መልካችንን ማለት ነው፣ ክርስቶስን የሚመስለውን ሕይወታችንን በኃጢአት ስንለውጠው እንደገና ክርስቶስን መስለን እንደ አዲስ እንድንወለድ የምታደርገን ነች ማለት ነው። የምታደርገን ነች ማለት ነው። እና ዘር ከማህፀን ውጪ እንዲሁ ተበላሽቶ እንደሚቀር ሰውም ኃጢአት ሰርቶ ወደ ንስሐ ካልመጣ ልክ እንደዚሁ እንደተበላሸ ሆኖ ይቀራል። ወደ ማህፀነ ንስሐ ቢመለስ ቢመጣ ግን ምን ይሆናል? እንደ አዲስ ይወለዳል ነው የሚለን። ይሄ ረቂቅ እንግዲህ ሰው በሚወለድበት ምሳሌ አድርጎ እንግዲህ በንስሐ የሚገኘውን ረቂቁን መንፈሳዊ ልደትን ነው እንግዲህ ይህ ታላቅ አባት እየተረጎመ የሚያስተምረን። ምን ይላል እንደገና? ወበከመ አዳም ሥጋዊ ወለደ ሎቱ እምሔዋን ደቂቀ በከመ አምሳሉ በዓለመ ዚአሁ ሥጋዊ ይላል። እና በዚህ ዓለም አዳም በዚህ ዓለም ውስጥ ይህንን ዓለም ወርሰው የሚኖሩ ልጆችን እርሱን አስመስሎ ከሔዋን እንደወለደ ልክ እንደዚሁ ይላል። ከማሁ ክርስቶስኒ አበ ዓለም መንፈሳዊ ይወልድ ውሉደ ዘከመ አምሳሊሁ እምከርሰ ንስሐ ወጥምቀት ለዓለመ ዚአሁ መንፈሳዊ። ልክ እንደዚሁ ሁሉ አበ ዓለም የተባለ የዓለም አባት የሁሉ መገኛ ክርስቶስም የወዲያኛውን ዓለም እንዲወርሱ፣ የወዲያኛውን ዓለም እንዲወርሱ እሱን ራሱን አስመስሎ ከማህፀነ ዮርዳኖስ ከማህፀነ ንስሐ ምዕመናንን ይወልዳል። ከማሁ ክርስቶስኒ አበ ዓለም መንፈሳዊ ይወልድ ውሉደ ዘከመ አምሳሊሁ፣ ልክ ራሱን አስመስሎ ክርስቶስ የሚወልደን በምንድን ነው አለ? መጀመሪያ በማኅፀነ ዮርዳኖስ በጥምቀት፣ ደግሞ በጥምቀት ያገኘነውን ጸጋ ደግሞ በኃጢአት ስናሳድፍ እንደገና በማኅፀነ ንስሐ ራሱን አስመስሎ ይወልደናል አለ። እንግዲህ ንስሐ ማለት ተመልከቱ እንዴት በአባቶቻችን አንደበት እንደተተረጎመች እና ይሄ ህይወት በእውነት በደንብ ልንኖረው የሚገባ ህይወት ነው እና ክርስቶስን መስለን የምንወለድባት ነች ንስሐ። እና ከማኅፀነ ንስሐ ክርስቶስ አዳም ከሔዋን ራሱን አስመስሎ ልጆችን ወለደ። ያወረሳቸው ግን ይሄኛውን ዓለም ነው፣ በዚህ ዓለም እንዲኖሩ። ክርስቶስ ከማኅፀነ ዮርዳኖስ ከማኅፀነ ንስሐ ምእመናንን ቢወልድ፣ እኛን ቢወልደን የትኛውን ዓለም ለማውረስ ነው? የወዲያኛውን ዓለም፣ መንግስተ ሰማያት ነው። አዳም የወለዳቸው ልጆች መከራው ያለበትን፣ ክፋት ያለበትን፣ ሰይጣን የነገሰበትን ይህንን ዓለም እንዲወርሱ ነው። ክርስቶስ ግን እኛም በንስሐ የሚወልደን፣ ከማኅፀነ ንስሐ የሚወልደን የወዲያኛውን ዓለም እንድንወርስ ነው። መከራ፣ ሐዘን፣ ችግር፣ ስቃይ የሌለበት። አዳም ልጆችን የወለደው ራሱን አስመስሎ፣ ክርስቶስን በንስሐ የሚወልደን እሱን እንድንመስለው ነው። ምክንያቱም ክርስቶስ ንጹሐ ባህሪ ነው። በማኅፀነ ንስሐ ውስጥ አልፎ ከማኅፀነ ንስሐ የሚወለድ ሰው ንጹሕ ሆኖ ነው የሚወለደው። ይህም ባለፈው አይተናል። በንስሐ የሚገኘው ጸጋ አንዱ ምንድን ነው? ርኩሱን ንጹሕ ቅዱስ ታደርጋለች ንስሐ፣ ዘማዊውን ድንግል ታደርጋለች ብለናል። እና ለዚህ ነው አሁን ክርስቶስን ታስመስለናለች። እሱ ቅዱስ እንደሆነ እኛም ከኃጢአታችን ነጽተን እንድንቀደስ ታደርገናለች። ይሄ ነው ምሳሌው። እንግዲህ እስካሁን ድረስ ይሄ በዘር በማኅፀን ሲመስለው የመጣው ይሄንን ነው። ወበከመ ሕፃን ሶበ ይወፅእ እምጽልመተ ከርስ ዘሔዋን ይሬኢ ብርሃነ ዓለሙ ለአዳም ይላል። ሕፃን እንግዲህ አሁን ከእናቱ ማኅፀን ሲወጣ በወጣ ጊዜ አዳም ያየውን፣ አባቱ የሚያየውን ብርሃነ ፀሐይ ያያል። ሔዋን የወለደቻቸውን የአዳምን ልጆች አስቧቸው፣ የእሷንም ልጆች አስቧቸው። እምጽልመተ ከርስ ዘሔዋን ይላል። አሁን በእናታቸው በሔዋን ማኅፀን ሳሉ ያ በማኅፀኗ ውስጥ፣ ጠባብ በሆነው ማኅፀኗ ውስጥ በጨለማ ውስጥ ነበሩ። ሲወለዱስ አባታቸው አዳም የሚያየውን የዚህን ዓለም ብርሃን ያያሉ። የዚህን ዓለም ብርሃን ያያሉ። ልክ እንደዛ ሁሉ ይላል፣ ከማሁኬ ሶበ ይወፅኡ ውሉደ እግዚአብሔር እምከርሰ ንስሐ ጸቢብ ወማኅዘኒ ይሰርቅ ብርሃነ ስብሐቲሁ በዓለም ሐዲስ ውስተ ገጾሙ ይላል። ምዕመናንም ልክ እንደዚሁ ከሚያሳዝን ጠባብ ከሚሆን ከማኅፀነ ንስሐ በተወለዱ ጊዜ የጌትነቱን ብርሃን በገጸ ልቦናቸው ያያሉ። በገጸ ልቦናቸው ያያሉ እና ይሰርቅ ብርሃነ ስብሐቲሁ፣ የክብሩ ስብሐት፣ የክብሩ ብርሃን፣ የጌትነቱ ብርሃን በዓለም ሐዲስ ውስተ ገጾሙ፣ በአዲሱ ዓለም በፊታቸው ይገለጣል፣ ይታያቸዋል። በገጸ ልቦናቸው ይታያቸዋል። ያንን ብርሃን የሚያዩት በኋላ በመንግስተ ሰማያት ብቻ አይደለም እኮ። ንስሐ፣ እውነተኛ ንስሐ የገባ ሰው ከንስሐው በኋላ በልቡና ውስጥ የሚያየው የክርስቶስ የጌትነቱ ብርሃን አለ። የጌትነቱ ብርሃን አለ። እስከ ዛሬ ድረስ ምን የሰወረበት፣ የገዛ ኃጢአቱ የከለከለው እንዳያይ የሰወረበት የክርስቶስ ክብር አለ። ወደ እግዚአብሔር እንደቀረብን ይሰማናል። አምላካችን እግዚአብሔርም ወደኛ እንደቀረበ ይሰማናል። ንስሐ ስንገባ፣ ከእግዚአብሔር ጋር ስንታረቅ እና ከዚህ በፊት አናየው የነበረውን ነገር እናያለን። ከዚህ በፊት አንቀምሰው የነበረን የእግዚአብሔርን ፍቅር እንቀምሳለን። ለምን? ይሄ ምንድነው አሁን ማለት ነው? ከጠባቡ ዓለም፣ ከጨለማው የኃጢአት ዓለም ተወልደናል፣ ወጥተናል ማለት ነው በንስሐ። እንግዲህ የአዳም ልጆች ጠባብ ከሆነው ጨለማ ከሆነው ከሔዋን ማህፀን ሲወጡ አዳም ያየውን የዚህን ዓለም ብርሃን እንዳዩ ልክ እንደዚህ ሁሉ ምዕመናንን እኛንም ጌታ በንስሐ ከማህፀነ ንስሐ ሲወልደን የጌትነቱን ብርሃን እናያለን። የእሱን ብርሃን እናያለን። ክብሩን እናያለን።
ይሄ ደስ የሚል በቃ ልብን ደስ የሚያሰኝ ምሳሌ ነው። እንዴት አድርጎ እንግዲህ ንስሐ እንዴት አድርጎ እንደሚገልጸው እንደሚያመሰጥር። በከመ ጸውዖሙ ርእሰ ሕይወቶሙ እንዘ ይብል ነስሑ ናሁ ቀርበት መንግሥተ ሰማያት። የሕይወት መገኛ የሆነ ርእሰ ሕይወቶሙ ይላል። የሕይወት መገኛ የሆነ ክርስቶስ ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት ብሎ በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ገና ወንጌልን ማስተማር ሲጀምር ባለፈው እንዳነሳነው ጌታ አስቀድሞ የተናገረው ነገር ምን የሚል ነው? መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ነው የጌታ የተጣራ። ስለዚህ የህይወት መገኛ የሚሆን የህይወት ባለቤት የሚሆን ክርስቶስ ነስሑ ብሎ እንደጠራቸው፣ በከመ ጸውዖሙ ርእሰ ሕይወቶሙ እንዘ ይብል ነስሑ ናሁ ቀርበት መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ የህይወት መገኛ የሆነ ክርስቶስ አምላካቸው እንደጠራቸው፣ እመሰ ቅርብት ይእቲ ኦ አቡነ አርእየነ ኪያሃ ዘከመ እፎ ንረክባ። አሁን እስመ ቀርበት ይእቲ መንግስተ ሰማያት ቀርባለች ብሏል ጌታ። ቀርባለች ከተባለማ ቅርብ ከሆነች አባታችን ሆይ እንደምን እንዴት ሆነን ነው የምናገኛት? እሷን አሳየን ብለው እየጠየቁት እንደሆነ ይቤ በዲበ አንቀጽ ሀለወት ይእቲ፣ ሩቅ መስላችሁ እንደሆነ ሩቅ አይደለችም፣ እሷስ ቅርብ ናት፣ በደጅ አለች ብሎ ጌታ ይመልሳል ብሎ ይናገራል። አሁን ጌታ ይሄ በወንጌል ላይ የተናገረው መንግስተ ሰማያት ቀርባለች ብሎናል። መንግስተ ሰማያት ቀርባለች። ስለዚህ ዋናው ትልቁ መዘጋጃው ምንድን ነው? ወደ መንግስተ ሰማያት የምንገባበት ራሱ ጌታ የተናገረው ንስሐ ግቡ፣ ንስሐ ግቡ። ስለዚህ ንስሐ በመንግስተ ሰማይ ደጅ ያለች ነች ማለት ነው። አጋፋሪ ነች። ወደ መንግስተ ሰማያት የሚገባው የማይገባው የምትለይ ነች ማለት ነው። የምትለይ ነች ማለት ነው። ግን እንደዚህ መንግስተ ሰማያት ቀርባለች ስላችሁ የት ነች ያለችው፣ እንዴት ነው የምናገኛት የምትሉኝ ከሆነ ደግሞ ሩቅ መስላችሁ እንደሆነ እሷስ ቅርብ ነች፣ በደጅ አለች። አላ ባሕቱ ጸባብ ውእቱ አንቀጽ ወመቃን፣ ነገር ግን ቅርብ ነች፣ ነገር ግን በሩ ጠባብ ጭንቅ ነው፣ መከራው ጽኑ ነው። አሁን ወደ እሷ ለመግባት ወኩሉ ዘተዐገሠ ምንዳቤ ጽልመት፣ ጽኑ የሆነውን ይህንን መከራውን ታግሶ የተቀበለ ሁሉ ሶበ ወፅአ እምኔሃ በጊዜሃ ይረክብ መንግስተ ሰማያት፣ ከእሷ በወጣ ጊዜ ያን ጊዜ መንግስተ ሰማያትን ያገኛል። ይቺ ጠባብ የሆነችውን ደጅ አልፎ በዚያች በኩል መግባት የቻለ ሰው፣ ጠባብ ጭንቅ በሆነችው መንገድ መጓዝ የቻለ ሰው እና ያችን መከራ ማለፍ የቻለ ሰው ከዛ ሲወጣ ምንን ያገኛል? መንግስተ ሰማያትን ያገኛል። ይህንን እንግዲህ የሚተረጉምልን ከማቴዎስ ወንጌል ምዕራፍ 7 ጌታ ካስተማረው የወንጌል ትምህርት ላይ መነሻ አድርጎ ነው ማለት ነው። ጌታ ምን ብሏል? ወደ ህይወት የሚወስደው መንገድ ምንድን ነው ብሏል? ቀጭን ነው ብሎናል። መግቢያው ደጁ ደግሞ ጠባብ ነው ብሎናል። የሚያገኙት ሰዎች ጥቂቶች ናቸው ብሎናል። ወደ ጥፋት የሚወስደው መንገድ ግን መንገዱ ሰፊ ነው ብሏል። በዛም የሚሄዱት ሰዎች ብዙዎች ናቸው ብሏል። እና ይህንን ነው የሚነግረን። ያቺ ጠባብ ቀጭን የተባለችው መንገድ እኮ ንስሐ ነች ነው፣ ንስሐ ነች። ወደ መንግስተ ሰማያት መርታ የምታስገባው ያቺ ወደ ህይወት የምታደርሰው መንገድ ጠባብ የተባለችው ጭንቅ የተባለችው መንገድ ንስሐ ነች። ንስሐ ነች። ለምን ሰው በንስሐ ለመቅረብ መንገዱ ጭንቅ ይሆንበታል። የሰራውን ኃጢአት ራሱን የገዛ አንደበቱን ከሳሽ አድርጎ ይህንን ኃጢአቴን ሰርቻለሁ በድያለሁ ብሎ ያንን የሰራውን ኃጢአት በካህኑ ፊት ቀርቦ መናዘዝ ጭንቅ ጭንቅ ነው። ጠባብ መንገድ ነው። ለስጋ የሚመች አይደለም። ለስጋ የሚመች አይደለም። ስጋ ደስ የሚሰኝባቸውን የኃጢአት ስራዎች ላቁም ማለት ጠባብ መንገድ ነው፣ ጭንቅ ነው። ስጋ ተድላ ደስታ የሚያደርግባቸው፣ ደስ የሚሰኝባቸው ዝሙቱን፣ ዘፈኑን፣ ጭፈራውን፣ መብሉን፣ መጠጡን፣ መቀማጠሉን እንዲህ ያለውን ነገር ላቁም ማለት ጭንቅ ጭንቅ ነው። ጠባብ መንገድ፣ ጠባብ መንገድ። እስከ ዛሬ የኖርኩበት መንገድ ትክክል አይደለም፣ ይሄ ጠባይ ትክክል፣ ይህንን ነገር እግዚአብሔር አይወደውም፣ ከህይወቴ ነቅዬ ማውጣት አለብኝ ማለት ጭንቅ ነው፣ ጭንቅ ነው። አብሮ የኖረ ነገር ስለሆነ ጠባብ ነው የተባለው ለዚህ ነው። እና ይህንን መከራውን ግን ታግሰው ኃጢአታቸውን ተናዘው ወደ ካህኑ ቀርበው የሚሰጣቸውን ቀኖና ፈጽመው በዚህ በንስሐ መንገድ የሚያልፉ ሰዎች ግን በስተመጨረሻ ምን ያደርጋሉ? ምን ያገኛሉ? ህይወት መንግስተ ሰማያትን ያገኛሉ። ጌታ ያስተማረው ትምህርት እሱ ስለሆነ።
ወይዴለው ባቲ በመንግስተ ሰማያትም ደስ ይላቸዋል። ወይዴለው ባቲ በመንግስተ ሰማያትም ደስ ይለዋል። እንግዲህ በዚህ በጠባቧ በቀጭኗ መንገድ ሄዶ ያችን ማለፍ የቻለ ሰው በንስሐ መንገድ፣ ቅድም እንዳለው እንግዲህ ንስሐን ማሕዘን ይላታል፣ ጭንቅ ይላታል፣ ጠባብ ይላታል። ይህን ሁሉ የሚልበት ምንድን ነው? ንስሐ የምንገባበት መንገድ ለስጋ ስለማይመች ነው። ለፈቃደ ስጋ ስለማይመች ነው። ምክንያቱም ሰው ንስሐ ሲገባ ቅድም እንዳለው ይጾማል፣ ይጸልያል፣ ይሰግዳል፣ ሱባኤ ይገባል፣ ምጽዋት ይሰጣል። እነዚህ ሁሉ ለስጋ ፈቃድ የሚመቹ አይደሉም። ለስጋ ፈቃድ የሚመቹ አይደሉም። እና ባለፈው አሁን እንግዲህ የብዙዎቹን የቅዱሳን አባቶቻችንን የንስሐ ሕይወት እያየን ነበር። እነ ዳዊትን አይተናል። ምን ያህል በራሱ ላይ አመድ ነስንሶ የንግስና ልብሱን አውልቆ ራሱን አዋርዶ ምግብ አልበላም አልጠጣም ብሎ 7 ቀን ሙሉ እንዴት እንደጾመ አይተናል። ጠባብ የተባለችው ለዚህ ነው። አያችሁ፣ ጭንቅ ነች የተባለችው ለዚህ ነው። ጨለማ የተባለችው ለዚህ ነው። እና ሰው ንስሐ ሲገባ ጥሬ እየቆረጠመ ውሃ እየጠጣ፣ ጥቂት ውሃ እየጠጣ፣ ለስጋው የሚመቸውን ነገር እየቀነሰ ፍጹም በእግዚአብሔር ፊት ራሱን እያዋረደ ስለሆነ ነው ጠባብ የተባለችው። እና ይቺ ጭንቅ የሆነችውን ነገር፣ ጭንቅ የሆነችውን የስጋ የንስሐን መንገድ ሲፈጽም መጨረሻ ላይ ግን ከኃጢአት እስራት ሲፈታ፣ ከእግዚአብሔር ጋር ሲታረቅ ግን እረፍት ያገኛል። እረፍት ያቺ መንግስተ ሰማያት የተባለችው እረፍት እኮ ኋላ የምትወረስ ብቻ አይደለችም። ለዛ ነው ጌታ ኢየሱስ ክርስቶስ ምን ያለው? መንግስተ ሰማያት በመካከላችሁ ናች፣ ቅርብ ነች የተባለው እኮ እያንዳንዱ ሰው ንስሐ ገብቶ ንስሐውን ሲጨርስ ያችን እረፍት ይቀምሳታል፣ ያችን እረፍት ያገኛታል፣ ያችን እረፍት ያገኛታል። እና መንግስተ ሰማያትን የምንወርሳት እዚሁ ነው ብለን ሁል ጊዜ እንደምንናገረው ማለት ነው። እና የመንግስተ ሰማያትን እረፍት ጣዕሟን በመጠኑ ይቀምሳል ማለት ነው ያ ሰው። ስለዚህ በመንግስተ ሰማያት ደስ ይለዋል። ወዓዲ አእምረኒ ውስተ ውእተ አንቀጸ ጸባበ ዘያበውእ ውስተ ሕይወት። ዳግመኛ ወደ መንግስተ ሰማያት የሚያገባ ጠባቡን በር ንገረኝ ብለው አሁን ጌታ ንግግሩ እስካሁን ድረስ እንዳያችሁት ቅርብ ነች ብልሃል፣ የቱ ጋ ነች፣ እንዴት ነው የማገኛት ለሚለው አሁን መልሱን ሰጥቶናል። በጠባቡ ደጅ ገብተህ በቀጭኑ መንገድ ሄደህ ነው የምታገኛት። እንደገና ወዓዲ አእምረኒ ውእተ አንቀጸ ጸባበ ዘያበውእ ውስተ ሕይወት፣ ወደ ሕይወት የምታደርሰውን ወደ መንግስተ ሰማያት የምታስገባውን ጠባቡን በር ንገረኝ ብለው፣ ወመንግስተ እግዚእነ በአይ ሀገር ይትረከብ፣ የት ሀገር ነች የጌታ መንግስት የምትገኘው? መንግስተ ሰማያት በማናቸው ሀገር ትገኛለች ብዬ ብጠይቀው ይቤ እንተ ውስጥክሙ ይእቲ፣ በአፋ ያለች መስሏችሁ ነው? በአፋ ያለች መስሎህ ነው ወይ? ያለችው እኮ በልቦናችሁ ውስጥ ናት ብሎ ይመልስልኛል እያለ በዚህ መንገድ ያቀርባል። ስለዚህ ጌታ በሉቃስ ወንጌል ምዕራፍ 17 ላይ መንግስተ ሰማያት ወዴት ነች ብለው ደቀ መዛሙርቱ ሲጠይቁት እነሆ በመካከላችሁ ናት ብሏል። እና ያንን ይዞ አያችሁ ሊቁ እንዴት አድርጎ እንደሚያስተምር፣ የጌታ መንግስት ይቺ እረፍት አለባት የተባለችው በየትኛው ሀገር ነው ያለችው? መግቢያዋ ደጇ የቱ ጋር ነው ያለው ትለኝ እንደሆነ እንተ ውስጥክሙ ይእቲ፣ እሷስ ያለችው በልቡናችሁ በእናንተ ውስጥ ናት። ስለዚህ ወደ መንግስተ ሰማያት የሚያስገባው ደጅ ያለው ልቡናችን ውስጥ ነው ማለት ነው። ወደ ህይወት የሚያደርሰው መንገድ ያለው ልባችን ውስጥ ነው ማለት ነው። ይሄ በእግረ ልቡና የሚጓዙት መንገድ ነው ማለት ነው። ምክንያቱም ሰው ንስሐ የሚገባው በልቡናው ውስጥ፣ ከእግዚአብሔር ጋር የሚታረቀው በልቡናው ውስጥ፣ የኃጢአቱን ሸንኮፍ የሚያስወግደው በልቡና ውስጥ በሚያደርገው ቁርጥ ውሳኔ፣ ቁርጥ ውሳኔ። ያቺ ነች አሁን ወደ እግዚአብሔር የምታደርሰን። የክርስቶስንም ብርሃን የሚያየው በልቡና ውስጥ፣ እረፍት የሚያገኘው በልቡና ውስጥ። ለዚህ ነው አያቸው አሁን መንግስተ ሰማያት ሌላ ቦታ አይደለም ያለችው፣ በውስጣችሁ ነች፣ በእናንተ ውስጥ ነች፣ በእናንተ ውስጥ ነች። እና ወደ መንግስተ ሰማያት የሚገባ ሰው ሌላ መንግስተ ሰማያት የት ነች እያለ ሀገር ለሀገር ማካለል የለበትም። መንግስተ ሰማያት በልቡና በውስጣችን ነች ያለችው፣ በልቦናችን ውስጥ ነው ያለችው። ወአንቀጻኒ ገቢረ ንስሐ ዘያበውእ ውስተ ሕይወተ ጥምቀት ዘአስተስርዮ። እንግዲህ አያችሁ ጥያቄውን እየመለሰ ነው። አንቀጿ ደጇ የቱ ጋር ነው? በሯ የቱ ጋር ነው ለሚለው ጥያቄ በሯ ደጇ ያለው ኃጢአትን በሚያስተሰርይ በጥምቀት ወደሚገኝ ሕይወት የምታደርስ ንስሐ ነች ደጇ ተብሏል። ስለዚህ ደጅ የተባለው አንቀጽ የተባለው ንስሐ መግባት ነው። ንስሐ መግባት ነው። አሁን ጥያቄው ተመለሰ አይደለም? የት ነች መንግስተ ሰማያት የት ሀገር ነች ለሚለው ልብህ ውስጥ ነች። በሯስ የቱ ጋር ነው? ደጇስ የቱ ጋር ነው? ደጇ ምንድን ነው ካልክ ደግሞ ወደ መንግስተ ሰማያት የምታገባው ደጅ የተባለችው ንስሐ ነች። ንስሐ መግባት ነው። ንስሐ መግባት። ለዚህ ነው አሁን ንስሐን ይሄ ታላቅ አባት በምንድን ነው የሚመስለው? በደጅ በበር፣ ወዴት የምታደርስ በር፣ ቢገቡባት ወዴት የምታደርስ፣ ወደ መንግስተ ሰማያት የምታደርስ በር፣ ወደ መንግስተ ሰማያት የምታደርስ በር። ስለዚህ ሰው ንስሐ ስንገባ በህይወታችን ውስጥ እየተፈጸመልን ያለው ይሄ ነው ማለት ነው። ወደ መንግስተ ሰማያት በምታስገባ ደጅ እያለፍን ነው ማለት ነው። ንስሐ የሚገባ ሰው፣ ካህኑ ፊት ቀርቦ ኃጢአቱን የሚናዘዝ ሰው ያንን ስናደርግ ይህንን ማስተዋል ይገባል። እያደረግን ያለ ነው ከዓለም እየተለየን ወደ ዘላለም የእግዚአብሔር ክብር ወዳለባት ወደ መንግስተ ሰማያት በአንቀጸ ንስሐ፣ በንስሐ ደጅነት፣ በንስሐ በርነት እየገባን ነው ማለት ነው። እየገባን ነው ማለት ነው። እና ይህንን ነው እንግዲህ ይሄ ሊቅ የሚተረጉምልን። ከዛስ ወበከመ ዘርአ ፍትወት ምኑን ውስተ ከርሥ ጽሉም ይነሥእ አርአያ ወአምሳለ ዘአካለ አዳም። ያ እንግዲህ አሁን ወደ ቀደመው ወደ ምሳሌው እየሄደ ነው ማለት ነው። ታስታውስ እንደሆነ መጀመሪያ ላይ ስንነጋገር የነበረው የተናቀ ዘር፣ የወንድ ዘር ጨለማ ወደሆነ ጠባብ ወደሆነ ወደ ሴት ማህፀን ገብቶ ልጅ ይገኛል። አባቱን በመልክ የሚመስል ልጅ ይገኛል። ልክ እንደዚሁ እንግዲህ ኃጢአት የሰራ በደል የፈጸመ ሰው ወደ ማህፀነ ንስሐ ሲገባ በጸጋ ክርስቶስ ርዕሰ ሕይወት የሕይወት ባለቤት የተባለ ክርስቶስ አባቱን መስሎ ይወጣል ብለን ነበር አይደል? ያንን ምሳሌ ነው አሁን እንደገና የሚያመጣልን ማለት ነው። የተናቀ ዘርም በማይታይ ጠባብ በሆነ ማህፀን አባቱን ይመስላል። ያ የተናቀው ዘር ከእናቱ ማህፀን ሲወጣ የአዳምን አካል በአምሳለ አካለ አዳም ነው የሚታየው የሚገለጠው አይደለ? ልክ አዳምን በመልክም በአካልም መስሎት ነው የሚወጣው። ራሱ አዳምን ሆኖ ነው የሚወጣው የሚወለደው። ልክ እንደዚሁ ከማህፀነ ንስሐ የሚወጣ የሚወለድ ሰው ክርስቶስን መስሎ ይወጣል። ክርስቶስን መስሎ ይወጣል። ይሄ ነው ትልቁ ምሳሌ፣ ትልቁ ምሳሌ። ግን ወደ ማህፀን የገባውን ግን አስታውሱ ማን እንደነበረ፣ የተናቀ ዘር ነው እና ከማህፀን የወጣው ግን ምንድን ነው? ልክ እንደ አዳም አዳምን የሚመስል አካል ያለው ሰው። ይሄ ትልቅ ምሳሌ ነው በእውነት ንስሐን ጥሩ አድርጎ የሚገልጽ ምሳሌ ነው። ከማሁኬ ብእሲ ይላል አሁን ዘረኵሰ ወከፍአ በገቢረ ኃጢአት ለእመ አባእኮ ውስተ ህንቅርት ዘፍልሃተ ንስሐ ይነጽሕ ወይጸሪ። ልክ እንደዚሁም ይላል ኃጢአት በመስራት፣ በገቢረ ኃጢአት፣ ኃጢአት በመስራት የረከሰ ሰው፣ የተለወጠ ሰው፣ ያደፈ ሰው ከከውረ ንስሐ ያገባኸው እንደሆነ ልክ እንደዚሁ ይነጻል፣ ይጠራል፣ ይጸራል። ከውር ማለት ምንድነው? ይሄ ህንቅርት የሚለው ግዕዙ ከውር የሚለው furnace ማለት ነው። ይሄ እንግዲህ አንጥረኛ ብረት የሚያጠራበት፣ የሚያነጻበት፣ እሳት የሚያነድበት ማለት ነው። እና ልክ እንደዚሁ አሁን ደግሞ ንስሐን አሁን በምን መሰላውት ማለት ነው? በከውር፣ በዛ በፈርኔሱ መሰላት ማለት ነው። ፍም በሚፍምበት። ምክንያቱም አሁን ከምድር የተገኘ ማዕድን አፈሩን ቆሻሻውን ይዞ ይወጣል፣ ይመጣል። ከዛ በኋላ ከዛ እሳት ከሚነድበት ከከውር ውስጥ ያስገባው እንደሆነ አንጥረኛው ያ ቆሻሻው ሁሉ ከላዩ ላይ እየተወገደለት ከዛ በኋላ ምን ይወጣል ማለት ነው? ንጹህ ጽሩይ የሆነው ወርቅም እንደሆነ ብርም እንደሆነ ያ ይወጣል፣ ያ ይወጣል። አሁን ንስሐን ደግሞ እንደገና በምን መሰላት? በዚህ መሰላት። ያ የተናቀው ዘርም ወደ ማህፀን ሲገባ ንጹህ ጽሩይ የሆነውን የአዳምን አካል ይዞ እንደሚገኝ፣ እንደሚወለድ፣ በንስሐም ልክ እንደዚህ በኃጢአት የረከሰ ሰውም ወደ ማህፀነ ንስሐ ሲገባ እንደዚሁ ነጽቶ ጸርቶ ይወጣል ማለት ነው። እና ምን ይላል? ወያጽደለድል ስኑ፣ መልኩም ያንጸባርቃል። ወይትሔደስ በጸጋ፣ በጸጋ ይለወጣል፣ በጸጋ ይታደሳል። አሁን ያ አንጥረኛው ያስገባው ብረት ልክ እንደዚሁ ከከውሩ ሲወጣ ነጽቶ ታድሶ እንደሚወጣ ማለት። ወያጠሪ ስነ አምሳለ ክርስቶስ ብርሃኑ ለአብ፣ ያ መታወቂያ የሚሆን ክርስቶስን የሚመስልበትን ክብር ገንዘብ ያደርጋል። አምሳለ ክርስቶስ ብርሃኑ ለአብ፣ እንግዲህ ክርስቶስን የሚመስልበትን ክብር ያገኛል። ስን ያንን ክርስቶስን የሚመስልበትን ውበት ያገኛል። በምን? በንስሐ፣ በንስሐ። ስለዚህ በንስሐ የምናገኘው ትልቁ ክብር ምንድን ነው? ስነ ክርስቶስን ነው የምናገኘው። በቃ የክርስቶስን ውበት፣ የክርስቶስን ክብር ነው የምናገኘው። ንስሐሰ ይላል እመ ሕይወት ይእቲ። ስለዚህ አሁን እንግዲህ ንስሐን በዚህ መንገድ እስካሁን ድረስ ባለው ነገር ከገለጽናት ምንድን ነች ማለት ነው? እመ ሕይወት ነች። የሕይወት መገኛ ነች። የሕይወት እናት ነች ይላል። የሕይወት እናት ነች። ማህፀን ልጆችን፣ ሕይወት ያላቸው ልጆችን አስገኝታለች። ሕይወት ከሌለው ዘር ሕይወት ያላቸው ልጆችን አስገኝታለች። ልክ እንደዚሁ ንስሐ በኃጢአት የሞቱትን የዘላለም ሕይወት፣ የክርስቶስን ክብር የተጎናጸፉ፣ ለመንግስተ ሰማያት የተገቡ፣ የተዘጋጁ፣ ሕይወት ያላቸው ምዕመናንን ታስገኛለች፣ ታስገኛለች። ስለዚህ ምን ተብላለች? የሕይወት እናት፣ የሕይወት እናት ተብላለች። ብፁዕ ውእቱ ዘይትወለድ እምኔሃ እስመ ኢይመውት። አሁን ከዚህ በኋላ ሞተ ነፍስ አያገኘውም። ከእሷ የሚወለድ፣ አሁን በንስሐ የሚወለድ ሰው ከዚህ በኋላ ሞት አያገኘውም። ከዚህ በኋላ አይሞትም። ስለዚህ ከእሷ የሚወለድ ሰው ምንድን ነው ተባለ? ንዑድ ክቡር ነው፣ ብፁዕ ነው ተባለ። ይህም ባለፈውም ስንመለከት ወደ እግዚአብሔር መንግስት ለመግባት ብፅዕና ያስፈልጋል፣ ቅድስና ያስፈልጋል፣ ንጽህና ያስፈልጋል ብለናል አይደለ? እኛ ደግሞ ኃጢአተኞች በደለኞች ነን። ይህንን ክብር የምናገኘው በምንድን ነው የሚለውም ባለፈው የንስሐ ሕይወት ስንማማር ተነጋግረናል። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኩሎ ጌጋዮሙ የሚለውንም የቅዱስ ዳዊትን እንግዲህ በመዝሙር 31 ላይም የተናገረውን አንስተናል አይደለ? ኃጢአታቸው የተተወላቸው፣ በደላቸው፣ ኃጢአታቸው የተፋቀላቸው፣ በደላቸው የተተወላቸው ሰዎች ምንድን ናቸው? ብፁዓን ናቸው ብሏል። በምንድን ነው ኃጢአት የሚተወው? በምንድን ነው ኃጢአት የሚፋቀው የሚለውን በንስሐ ነው። ስለዚህ እነዚህም ኃጢአት ሰርተው የተመለሱ ሰዎች፣ በንስሐ የተመለሱ ሰዎች ምን ተብለዋል? ብፁዓን ተብለዋል። ብፁዓን ተብለዋል። ይህንን ነው አሁን አባታችን አረጋዊ መንፈሳዊ የሚያነሳው እና ከዚህ በኋላ አሁን ንስሐ የገቡ ሰዎች ሞተ ነፍስ አያገኛቸውም። ከዚህ በኋላ አይሞቱም። ከዚህ በኋላ አይሞቱም። ሞት የለባቸውም። ስለዚህ ምንድን ናቸው? ከህይወት እናት፣ ከህይወት መገኛ ከንስሐ ስለተወለዱ ሞተ ነፍስ አያገኛቸውም እና ምን ተባሉ? ብፁዓን ተብለዋል። ብፁዓን ተብለዋል። ለዚህ ነው አሁን የእግዚአብሔር መንግስት ለመውረስ የበቁ የተዘጋጁ የሚሆኑት። ወበከመ ይጼውዖሙ ክርስቶስ ለእሊአሁ ኀበ ንስሐ። ምናልባት እችኛዋን ክፍል እንመልከትና ምዕራፍ እናደርጋለን። ቀሪውን በሚቀጥለው ጊዜ እንመለከታለን፣ ሰዓት እየሄደ ስለሆነ። ወበከመ ይጼውዖሙ ክርስቶስ ለእሊአሁ ኀበ ንስሐ፣ ክርስቶስ የራሱ የሆኑትን ወገኖቹን ቅድም እንዳነሳን በማቴዎስ ወንጌል ምዕራፍ 4 ላይ እንዳየነው ነስሑ እመኑ እስመ ቀርበት ይእቲ መንግስተ ሰማያት ብሎ፣ እመኑ፣ ንስሐ ግቡ፣ ተዘጋጁ፣ መንግስተ ሰማያት ቀርባለች ብሎ የራሱ የሆኑትን ወገኖቹን ወደ ራሱ እንደሚጠራ፣ ከማሁኬ ሰይጣንኒ ወእለ ይትኤዘዙ ሎቱ ይርሕቁ እምኔሃ።
ልክ እንደዚሁ ሰይጣንም ለሱ የሚታዘዙለትን፣ ለሱ የሚገዙለትን ከንስሐ እንዲለዩ ይጠራቸዋል። ከክርስቶስ አንድነት እንዲለዩ ይጠራቸዋል። ስለዚህ በዓለም ያለው ጥሪ ሁለት አይነት ጥሪ፣ ንስሐ ግቡ የሚል ጥሪ አለ፣ ንስሐ አትግቡ የሚል ጥሪ አለ። ንስሐ ምን ይሰራል? ንስሐ ሞኝነት ነው። ምን ያደርጋል? ምን ያደርጋል? ወይም ገና ነህ፣ ገና ነሽ የሚል ስብከት አለ፣ ጥሪ አለ፣ ጥሪ አለ። እና ጥሪ ሁለት አይነት ጥሪ፣ ክርስቶስም ይጠራል፣ ሰይጣንም ይጠራል። ክርስቶስ የራሱ የሆኑትን ወገኖቹን ይጠራል። ንስሐ ግቡ፣ ተዘጋጁ፣ መንግስተ ሰማያት ቀርባለች እያለ። ሰይጣንም ልክ እንደዚሁ ቃሉን የሚሰሙትን፣ የሚታዘዙትን፣ እሺ የሚሉትን፣ የሚያቀርባቸው ማታለያዎች ተቀብለው ፈቃዱን የሚፈጽሙለትን እሱም ይጠራል። ከክርስቶስ እንዲለዩ ያደርጋል። ምን ይላል? እንዴት እያደረገ? ወበተዐብዮ ወበተሐይዮ ይገለብብ ልቦሙ ይላል። በትዕቢት ቸል በማለት ምን ይረባናል፣ ምን ይጠቅመናል እንዲሉ ያደርጋቸዋል። ይገለብብ ልቦሙ፣ ልባቸውን በቃ ይሸፍነዋል፣ ሸፍነው እንዳያስተውሉ። አሁን እንግዲህ እስካሁን ድረስ ስንመለከት በንስሐ የሚገኘውን ጸጋ አይተናል። በንስሐ የሚገኘውን ጸጋ፣ በንስሐ ተወልደው የክርስቶስን ክብር እንዳያዩ፣ በንስሐ ተወልደው ለእግዚአብሔር መንግስት የበቁ የተዘጋጁ እንዳይሆኑ፣ በንስሐ ተወልደው የክርስቶስን መልክ እንዳይይዙ፣ አባታቸውን እንዳይመስሉ ይገለብብ ልባቸውን ይሰውረዋል፣ ይሸፍነዋል። በምንድን ነው የሚሸፍነው? በቸልተኝነት፣ በትዕቢት፣ በስንፍና። አሁን ብዙ ሰው ለንስሐ ጥሪ የሚሰጠው ምላሽ ምንድን ነው? ቸልታ ነው። ቸል ማለት፣ ቸል ማለት። ብዙ አሁን ያላመነው ምን ያደርግልኛል፣ ምን ይጠቅመኛል ይላል። ያመኑት ሰዎችስ ንስሐ እንዳይገቡ፣ አሁን ሃይማኖት ያላቸው ክርስቲያን ተብለው የሚጠሩ በክርስቶስ የሚያምኑ ሰዎች ኃጢአት ሰርተው በንስሐ እንዳይመለሱ የሚያደርጋቸው በሁለት ምክንያት ነው። አንዳንዶችም በትዕቢት፣ በትዕቢት። ምን አይነት ትዕቢት? ምን ሰርተሃል አንተ? ምን በድለሃል? ነገሌ ነገሌ ይህንን ይህንን እያደረጉ አንተ የሰራው ኃጢአት ምን አለ? መች በደልክ? በትዕቢት ልባቸውን ከፍ አድርጎ እንዴት እኔ ንስሐ እገባለሁ? እንዴት ራሴን ዝቅ አድርጌ ራሴን አዋርጄ በካህኑ ፊት ይህንን ሰርቻለሁ እንዴት እላለሁ? በሚል ልባቸውን በትዕቢት አጥረው፣ በትዕቢት ይዞ ራሳቸውን ዝቅ እንዳያደርጉ፣ በትህትና ራሳቸውን እንዳያዋርዱ፣ በንስሐ በክርስቶስ ፊት ተንበርክከው የክርስቶስን ይቅርታ እንዳይጠይቁ በትዕቢት ልባቸውን ይሸፍነዋል። አንዳንዶችን ቸል እንዲሉ፣ ነገ ከነገ ወዲያ እገባለሁ፣ ገና ልጅ ነኝ፣ ገና ልጅ ነኝ። ይሄ አሁን ምንድን ነው ማለት ነው? የሰይጣን ተንኮል ነው ማለት ነው። ክርስቶስ ወደ ጠራው ወደ መንግስቱ እንዳይደርሱ፣ የእሱ የሆኑት ወገኖቹ እርሱን ወደሚመስሉበት ወደ ንስሐ አንቀጽ፣ ወደ ንስሐ ደጅ እንዳይደርሱ ሰይጣን በልቡናችን ላይ እንግዲህ የሚያሳድረው ተንኮል እንደሆነ አባታችን ይነግረናል። አረጋዊ መንፈሳዊ። ወበከመ ንስሐ ፈውስ ይእቲ ለእለ ሞቱ እምሕይወት በገቢረ ኃጢአት፣ ኃጢአት በመስራት ከህይወት ለተለዩ፣ ለእለ ሞቱ፣ ለሞቱ ሰዎች፣ ከህይወት ለተለዩ ሰዎች፣ ተለይተው ለሞቱ ሰዎች ኃጢአት በመስራት ንስሐ ምንድነች? ፈውስ ይእቲ። ንስሐ መድኃኒት ፈውስ ነች። ከማሁኬ ትከውን ለሊሃ ርጢነ ለቁስለ ኃጢአት ዘይቀትል፣ በሚገድል ቁስል ለቆሰሉ፣ በሚገድል የኃጢአት ቁስል ለቆሰሉ ሰዎች ምንድነች ንስሐ? ርጢን ነች፣ መድኃኒት ነች፣ መድኃኒት ነች። ስለዚህ ኃጢአት ምንድን ነው ማለት ነው? አሁን በዚህ በአረጋዊ መንፈሳዊ አገላለጽ የሚገድል ቁስል ነው ኃጢአት፣ የሚገድል ቁስል፣ የማይድን፣ ንስሐ የሚባለው መድኃኒት ካላደረግንበት የማይድን፣ የሚሰራጭ። አሁን ይሄ አንዳንድ ቁስል ለምሳሌ አንድ እጅ ላይ አንድ ህዋስ ላይ ይወጣና መድኃኒት ያላደረጉበት እንደሆነ በሰውነት ሁሉ ይሰራጫል። ከዛስ በኋላ ያንን ሰው ይገለዋል፣ ይገለዋል። ኃጢአትም ልክ እንደዛ ነው።
ሰርተነው ስለ ንስሐ ስንማማር ይህንን አንስተናል አይደል? ንስሐ ያልገባንበት ኃጢአት ሌላ ኃጢአት እንድንሰራ በር ይከፍታል። ሌላ ኃጢአት እንድንሰራ ያደፋፍረናል። ለሌላ ኃጢአት ይዳርገናል። በአንድ በሽታ የታመመ ሰው ለሌላ በሽታ እንደሚዳረግ ማለት። በአንድ በሽታ የታመመ ሰው በሽታ የሚከላከልበት አቅሙ ስለሚዳከም ለሌሎች በሽቶች ሁሉ የተጋለጠ ይሆናል። ስለዚህ በበሽታ ላይ በሽታ እየተጨመረበት መጨረሻ ላይ ምን ይሆናል? ይሞታል፣ ይሞታል። ኃጢአትም ልክ እንደዚሁ ነች። የሚገድል ቁስል ተብላለች። ኃጢአት የሚገድል ቁስል። አሁን በሷ ላይ የሚጨመረው መድኃኒት ምንድን ነው? ንስሐ። ንስሐ በገቢረ ኃጢአት በሚገድል በሽታ ቁስል ለታመሙ ሰዎች መድኃኒት ነው። ወስቃይ ዐቢይ ዲበ ሰይጣን ዘይትቃረና፣ በሚቃወማት በሰይጣን ላይ ጽኑ ስቃይ ትሆንበታለች። አሁን ሰይጣን አይወዳትም፣ ንስሐ አይወዳትም። ወለጽውዋን እለ ተፄወው በእከየ ዚአሁ መድኃኒቶሙ ይእቲ። አሁን በሰይጣን ተንኮል፣ በሰይጣን ክፋት ለተማረኩ ሰዎች ንስሐ ምንድነች? መድኃኒታቸው ነች። ለዚህ ነው ሰይጣን የማይወዳት። ምክንያቱም የማረካቸው ነፍሳት ከእጁ ትነጥቅበታለች፣ ከእጁ ትነጥቅበታለች። የማረካቸውን ነፍሳት ነፃ ታወጣበታለች። ለዚህ ነው ይቀጥልና ምን ይላል? ወግዕዛኖሙ ይላል። ለሰይጣን ከመገዛት ነፃ የምታደርጋቸው ነች፣ ነፃነትን የምትሰጥ ነች። ይህንን በተለይ ስለ ንስሐም ስናነሳ አንስተናል። በንስሐ የምናገኘው አንዱ ትልቁ ጸጋ ምንድን ነው ብለናል? ነፃነት፣ ከኃጢአት ባርነት፣ ከዲያብሎስ ባርነት ነፃ ታወጣናለች ንስሐ። ለዚህ ነው አሁን ይሄ የጥፋተኝነት ስሜት ይሰማናል ኃጢአት ስንሰራ፣ የጊልት የምንለው ሕሊናችን ዘወትር ይወቅሰናል፣ ይወቅሰናል። ስለዚህ ከወቀሳ በታች፣ ከክስ በታች ነን በሕሊና፣ በእግዚአብሔር ሕግም፣ እንደገና መጨረሻ ከክርስቶስ መንበር ከሚወጣው ፍርድም በታች ነን ማለት ነው። ይሄ አሁን ነፃነትን የሚያሳጣ ነገር። ንስሐ ስንገባው ምንድነው የምታደርገን? ንስሐ ከዚህ ሁሉ በላይ ታደርገን፣ ነፃነትን ትሰጠናለች። ከዲያብሎስ ከሰይጣን አገዛዝ ነፃ ታወጣናለች። ወግዕዛኖሙ ተብላለች፣ ነፃነትን የምትሰጥ ነች። ወድካመ ዚአሁ ዘብዙኅ ዓመታት በአሐቲ ሰዓት ተሀጉል ይእቲ። ብዙ ዘመን ሰይጣን የደከመበትን ስራውን በአንዲት ሰዓት ታጠፋበታለች። በአንዲት ሰዓት ታጠፋበታለች። ንስሐን አሁን ሰይጣን የሚጠላው ለዚህ ነው። ብዙ ዘመን የደከመበትን። አሁን ብዙ ሰው እድሜ ልኩን ከኃጢአት ኃጢአት፣ በዝሙት ላይ ነፍስ መግደል፣ በነፍስ መግደል ላይ ስድብ፣ ስካር፣ ይህን ሁሉ ኃጢአት ከኃጢአት ኃጢአት ከኃጢአት ኃጢአት ሲያሰራው ኖሮ ንስሐ ሲገባ ያ ሰው ብዙ ዘመን ሰይጣን የደከመበትን ደክሞ ያሰራው ያንን ሁሉ ስራውን ኃጢአቱን ሁሉ ታስተሰርያለች። ስለዚህ ሰይጣን ብዙ ዘመን የደከመበትን ይህንን ይህንን አሰርቼ ከፍርድ በታች አድርጌ በኋላም ደግሞ ለዘላለም ተቆራኝቼው እኖራለሁ ብሎ ያሰበውን ሀሳቡን ሁሉ እቅዱን ሁሉ ታጠፋበታለች። ምክንያቱም ቄሱ እግዚአብሔር ይፍታ ሲል ይሄ ሁሉ በአንድ ጊዜ ይበተናል፣ ይጠፋል። ፍጹም የኃጢአት ስርየት እናገኛለን። ስለዚህ ብዙ ዘመን ሰይጣን የደከመበትን ነገር ተሀጉል ይእቲ፣ እሷ ታጠፋበታለች። ለአግብርት እለ በፈቃዶሙ አግነዩ ሎቱ ግዕዛኖሙ ይእቲ፣ ወደው ለሰይጣን የተገዙ ሰዎችንም ነፃ የምታወጣቸው እርሷ ነች። ለሰይጣን ተታለው የሚገዙ አሉ፣ ወደው በፈቃዳቸው የሚገዙ አሉ። እነሱም ወደ ንስሐ ቢመጡ ነፃ ታወጣቸዋለች። ታገብኦ ኀበ ርስቶሙ፣ ወደ ርስት ወደ መንግስተ ሰማያት መልሳ ታገባቸዋለች። ወትሳቅዮ ለዘሄጦሙ በተመይኖ፣ በተንኮል ያታለላቸውን ሰይጣንን መከራ ታመጣበታለች። እና ይሄ እንግዲህ በዚህ መንገድ ነው ይሄ አባት እየገለጸ ያለው ማለት ነው። እና ለዛሬ ሰዓትም ስለገደበን እዚህ ላይ እናቁመውና ቀሪውን ክፍል በሚቀጥለው ጊዜ እናያለን። እንግዲህ እንደ ማጠቃለያ አሁን ጥያቄው የቀረበለት ጥያቄ እንዴት ነው ሰው በጥምቀት ጸጋ እግዚአብሔርን ገንዘብ ካደረገ በኋላ ራሱን በኃጢአት ቢያሳድፍ፣ በኃጢአት ቢረክስ እንዴት በንስሐ ይነጻል? እንዴት በንስሐ ይቀደሳል? ለሚለው ጥያቄ ምሳሌዎችን እያቀረበ አስተምሯል። በተደጋጋሚ እስካሁን ባየነው ክፍል ትልቅ ምሳሌ አድርጎ ያቀረበው ሰው የሚወለድበትን መንገድ ነው። ቀድሞ ተርታ የተናቀ የነበረ የወንድ ዘር ጠባብ ጨለማ ወደሆነ ወደ ሴት ማህፀን ሲገባ ያ ዘር በአምላክ ጸጋ በአምላክ ጥበብ አባቱን የሚመስል ልጅ ሆኖ ከእናቱ ማህፀን ይገኛል። ልክ እንደዚሁ ወደ ንስሐ የሚመጡ ሰዎችም ቀድሞ በኃጢአት ምንም ያህል ቢረክሱ፣ ቢጎሳቆሉ፣ ለሰይጣን ምንም ያህል የተገዙ ቢሆኑ፣ በፈቃድም አለፈቃድም አሁን በመጨረሻ እንዳየ ነው እና ወደ ማህፀነ ንስሐ ሲደርሱ ጠባብ ጨለማ በተባለችው በሴቶች ማህፀን በተመሰለችው በንስሐ ውስጥ ሲያድሩ ከዛ ከማህፀነ ንስሐ ሲወጡ ምን ሆነው ይወጣሉ? አባታቸውን መስለው ይወጣሉ። ሕይወት አግኝተው ይወጣሉ። ሙሉ አካል ይዘው ይወጣሉ። የተወለደው ሕፃን በአምሳለ አካለ አዳም ልክ የአባቱን የአዳምን አካል በሚመስል ሙሉ አካል እንደሚወለድ፣ ሕይወት ይዞ እንደሚወለድ፣ ወደ ብርሃን ዓለም አባቱ አዳም የሚያየውን የዚህን ዓለም ብርሃን ለማየት እንደሚችል እንደሚበቃ፣ ልክ እንደዚህ ሁሉ በንስሐ የተወለዱ የክርስቶስን የጌትነቱን ብርሃን ያያሉ፣ የአባታቸውን ብርሃን ያያሉ፣ የአባታቸውን መልክ ይይዛሉ፣ አባታቸውን ይመስላሉ፣ ሕይወት ያገኛሉ እና ከሞት ከዲያብሎስ ከኃጢአት ባርነት ነፃ ይወጣሉ። የእግዚአብሔርን መንግስት ለመውረስ የበቁ የተዘጋጁ ይሆናሉ። ይሄ ነው ትልቁ እንግዲህ እስካሁን ድረስ ያስተምረን የመጣው። እንደገና በከውርም ብረትን ለማጥራት ብረትን ወደሚከቱበት ምድጃ መስሏታል ንስሐን። ልክ እንደዚሁ ከኃጢአታችን ነጽተን ጸድተን የምንወጣባት ነች። ጥያቄውም የተጠየቀው እንዴት ታነጻናለች ለሚለው ይህንን ምሳሌ አቅርቧል። መንግስተ ሰማያት ቀርባለች፣ ንስሐ ግቡ የሚለውን የክርስቶስን ትምህርት መነሻ አድርጎ ንስሐ ወደ መንግስተ ሰማያት የምታገባ ምንድን ነች? አንቀጽ ነች፣ ደጅ ነች፣ በር ነች ብሏታል። መንግስተ ሰማያት ያለችው ልባችን ውስጥ ነው፣ እኛ ውስጥ ነው። ወደ እሷ የምንገባው ደግሞ በንስሐ ነው፣ በንስሐ ነው ብሎ ይህንን ትልቅ ትምህርት አስተምሮናል። እንግዲህ የዚህ አባት ረድኤቱ በረከቱ በሁላችንም ላይ ይደርብን። እግዚአብሔር አምላክ ምስጢሩን ጥበቡን ለዚህ ታላቅ ቅዱስ ለሆነ አባት ለአረጋዊ መንፈሳዊ እንደገለጸለት ለእኛም እንዲሁ ይግለጽልን። ለዛሬ እዚህ ላይ ይበቃናል። ወስብሐት ለእግዚአብሔር።